700,000 ብር።
ምን ነው እንዴት ናት?
የመጀመሪያ ክፍያ እኮ ነው። 700,000 ብር።
ከመጀመሪያው
ሌላ ስራዎችም እያሰብኩ ስለሆነ ግዴታ ይሄ ነገር ያስፈልጋል።
ደግሞ
መክፈልም አልችልም። ይሄ ደግሞ ዝም በል አንተ።
ወዲያ ውስጥ
በዚህ ካርታሽን ተጠንቀቂ እንዳትዘርፍሽ።
ኧረ
በጣም ተጫዋች ነው።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ በአንድ ቪዲዮ መጥቻለሁ። እሱም ምንድን ነው እንግዲህ ያው እስኪ አካባቢያችንን ላስጎብኛችሁ። መጀመሪያ እሺ፣ ሰፈራችን ይህንን ይመስላል። ላስጎብኛችሁ። By the way ውሃ ስለሌለ ይኸው እንዴት እንደምናስቀምጥ ብቻ ይኸው ለሳምንታችን ውሃ እንደዚህ ነው የምናስቀምጠው፣ በበርሜል ምናምን እንደዚህ ነው የምናስቀምጠው። እና so እንግዲህ እንደዚህ ነው እላችኋለሁ። እማዬ ተኝታለች። So ዛሬ ምንድን ነው ያሰብኩትኝ መኪና ያስፈልገኛል። አሁን ሰፈራችንም ስለራቀ መኪና ያስፈልገኛል ነው የምላት እና ቤቱን አስይዘሽ ተከራይልኝ ነው የምላት፣ እንትን በይልኝ ግዢልኝ ነው የምላት እና ቤቱን አስይዘሽ ብድር ከባንክ ተቀብዬ እገዛለሁ ነው የምላት። እንግዲህ ጋደም ብላለች ሶፋ ላይ የምታሳየውን reaction አብረን የምናየው ይሆናል። እስከ መጨረሻ ተከታተሉን። እንወዳችኋለን። Thank you። ለዚህ ቻናል ግን አዲስ የሆናችሁ share፣ like፣ subscribe ማድረግ እንዳትረሱ። አልተነሳችም እንዴ?
ስልክ አልሞላም እንዴ?
አልተነሳችም።
ስልክ እኔ እንጃ ስልክ ሞላ።
ወሌ ተነሽ እንጂ።
ምን ታደርግልሻለች?
እ ልንሄድ አይደል? እንሄዳለን ተባብለን የለ እንዴ? እሺ ተነሽ።
ዋይፋይ ይዘሽ እንዳትሄጂ።
ይሄ ያጉረምርማ ታዲያ ሌላ ነገር የሆነ ነገር ላማክርሽ ነበር። እንትን አሁን ታውቂያለሽ እኔ ብዙም ውጭ እየወጣሁ አይደለም። እስኪ በስርዓት ወይ ልበሽ
ከቤት እወጣለሁ ተጀርሳል።
አይደለም ሰፈሩ በጣም ሩቅ ነው እንደምታየው።
ሞሊ እንዴት?
ሰፈሩ ሩቅ ነው። ታዲያ እኔ መች ከቤት እየወጣሁኝ ነው? አሁን እኔ እኮ የሆነ ጉዳይ ካለኝ ጠዋት ነው መውጣት ያለብኝ። ያለበለዚያ ቀኑን ሙሉ ልውል እችላለሁ።
አሀ እንቀስቅስሽ በጠዋት።
አይደለም ኡፍ፣ እስኪ ትንሽ ጠገበኝ።
እሺ ኧረ ምን ትሄደው እና
እና ቀኑን ሙሉ ሙለው እዛ እንትን ቀኑን ሙሉ ያውለኛል። ስለዚህ መኪና ያስፈልገኛል እና
ኧረ መንዳት አማሩት ማሽከርከር።
ስርዓት ያዘ፣ ስርዓት ያዘ። እሷማ የሆነ ቦታ የምትሄድበት ሲኖር እኮ ታክሲ ጠብቃ ምን ብላ ከምትጉላላ እኔ ይዣት እሄዳለሁ።
ትግዛልሽ።
እና ቤት ከመቀየር የሚሻለው ነገር ምንድን ነው? እንትን ባንክ ብድር ይሰጣል እና የተወሰነ ብድር ወስጄ አዋጭ እንትን እለውና ከዛ እየሰራሁበት እከፍላለሁ ማለት ነው። እና የቤት ካርታ ምናምን ይፈልጋሉ እና የቤቱን ካርታ ሲይዘሽ ተበደሪልኝ 700,000 ብር።
ምን ነው እንዴት ነው?
የመጀመሪያ ክፍያ እኮ ነው 700,000 ብር ብሏል። ሌላውን እየሰራው ከፍለዋለሁ።
ቅዱስ ቅዱስ አላሉ ሰውዬው።
ምንድን ነው ምንድን ነው? እኔ አልስቅም።
ገና ሳይጀመር
ምኑን ያልተጀመረው?
ተቀምጬበት
ልታስወጣ ፈንቀላ።
ከአሁኑ ከክረምቱ ጀምረሽ ልታስወጪ ፈለግሽ?
ምንድን ነው የማስወጣሽ እንዴ? አንቺም ስትወጪ እኮ መሄጃ ያስፈልግሻል አይደል?
ለነገሩ ጥሩ ነው። እኔም ሳድግ ራይድ እሰራበታለሁ ወይ
ይሄ ደግሞ እንደው እልመ ትንሽ ነው። ደህና ነገር አትመኝም?
ኳሴን እየሰራው መኪና ይከራያል።
ራይድ እንትን ከማለት እኔ ግን ብዙ ነገሮችን እሰራበታለሁ። ገባ እቃ እያመጣሁኝ እሸጣለሁ ምናምን ከመርካቶም ከምናምንም እያልኩኝ ያሰብኩን ኦንላይን ስራዎችም እያሰብኩ ስለሆነ ግዴታ ይሄ ነገር ያስፈልገኛል። ስለዚህ እኔ ደግሞ ሌላ ሰው አይደለም መጠየቅ ያለብኝ።
አላስይዝም። ኧረ
ምን ይሆናል? ምን ይሆናል? 700,000 ብር እኔ መክፈል ያቅተኛል? አጀብ ማለት
አጀብ።
ምን እንዴት ማለት አጀብ ማለት
አደግብሽ ባለ መክፈል ባቺስ ደግሞ እዳ ውስጥ
መክፈልም አልችልም። ይሄ ደግሞ ዝም በል አንተ።
ወዲያ ውስጥ
ምን የምታውቀው ነገር አለ?
እንደ እርግጠኛ ሰርተሽ ባመልሽ ሲያምር
ምንድን ነው እርግጠኛ መሆንሽ ማለት? እንዴት አትመልሽም ማለት ባጣ ባጣ እንኳን አከራየዋለሁ እኮ በቀን 2,000 ብር ምናምን ይከራያል መኪናው እና እሱን እያከራየው መክፈል ያቅተኛል እንዴ?
ምን ነው የሚከራየው?
የእንትኑ
እኔ የቤቴን ካርታ አልሰጥም።
ተው እባክህ ጫማዬ እንዳገነጥለው አንተ። ምን ማለት ነው? አላበድርም ማለት ምንድን ነው? አንቺ ከኪስሽ አይደለም የምትሰጪኝ ወረቀት ለማስያዝ ምንድን ነው ችግሩ?
ወረቀት እኮ ብዙ ነገር ያለው ነው።
ምንድን ነው ብዙ ነገር ያለው ማለት?
ብዙ ነገር የያዘ ነው።
በዚህ አይነት ካርታሽን ተጠንቀቂ እንዳትዘርፍሽ።
ኧረ
በጣም ተጫዋች ነሽ እኮ አንቺ ትጫወቻለሽ።
አንተ ምን አገባህ? ዝም በል ዝም በል አንተ።
አይ እኔም እኮ
አንተ ስለ life የገባህ ነገር የለም። ገና ለአንተ ለትምህርት ቤት ቆይ ስማኝ ቆይ አንዴ ገና ለእሱ ለትምህርት ቤት service እከፍላለሁ ታውቃለህ አይደል?
ለአንተ ለትምህርት ቤት ለሰርቪስ እከፍላለሁ፣ ለራሴ ትራንስፖርት እከፍላለሁ ስወጣ፣ እሷም ስትወጣ እንደዛው። በዛ ላይ ደግሞ ጊዜ waste የሚባል ነገር፣ ጊዜን እንትን የምትቆጥብበት እንትን የራስህ መኪና ሲኖር ነው።
ኧረ ለእኔ ችግር የለም። ዞሮ ዞሮ ካርታ አልሰጥሽም።
ምን ማለት ነው? እና ታዲያ ዝም ብሎ በቅጠሎቹ ይመጣል እንዴ?
እና የኔን ቤት ልታሸጭ ነው?
ምንድን ነው የማሸጠው?
ዞር በይ እንግዲህ።
ምን ማለት ነው ዞር በይ ማለት? ከአንቺ የቀረበኝ ሰው አለ እንዴ?
እና ምን ብዬ ነው?
ሌላ ሰው እኔ ካርታ ስጡልኝ ምናምን ብል ሌሎቹ እሺ ይሉኛል እንዴ?
ኧረ የራስሽ ጉዳይ።
የራስሽ ጉዳይ ማለት የኔ ጉዳይ አንቺ አይደለም እንዴ?
አልሰጥማ።
እሺ ታዲያ እኔ እንዴት ሰርቼ ልቀየር?
የቤቴን ካርታ
እስኪ ንገሪ በቃ። ወይ ደግሞ ሰፈሩን መልቀቅ አለብኝ ማለት ነው። ይሄንን በጣም ሩቅ ነው።
የራቀሽ ብሎ ምንድን ነው?
እሷ ታንጠራራለች። እኔ በቁም ነገር እያወራሽ ምን ሆነሽ ነው ግን?
ምን ሆነሻል አንቺ?
እኔ በቃ ደክሞኛል።
አታስቢም እንዴ?
እንዴት አታስቢም ማለት?
ምን ብዬ ነው ገና ቤቴን እንኳን ሳልጠግበው ለአንቺ ካርታ የማስይዘው?
ከቤት እኮ አያስወጣሽም እኮ እንዴ።
ምን ከቤትሽ እኮ አያስወጡሽም።
አይቻልም፣
ለማየ ማስረዳት እኮ ራሱ በቃ
አስረዳት በእናትህ። እኔ እሷን ማስረዳት ራሱ እንደ ማትሪክ ነው የሚከብደው።
ብድሩ እኮ በአንድ አመት እኮ አይደለም እኮ እስከ 10 አመት ይጠበቃል። እሷ በ10 አመት ውስጥ መክፈል እንዴት ያቅታታል?
አይቻልም፣
በቀን አንድ አንድ ብር ብቆጥብ ራሱ እኮ ይሞላል እኮ እንጂ።
አቦ አይቻልም። ተይኝ ተው።
ምን ማለት ነው አይሆንም ማለት? እና ሰፈሩ ለቅቄ ልሂድ? እሱን ትፈልጊያለሽ?
እንግዲህ ደስ እንዳለሽ እንጂ
አንቺ ብቻሽ እንዳትሆኝ ብዬ እኮ ነው። አይደለም አንቺ ምንድን ነው እንደዚህ አይነት ዘመናዊ ነገር ማሰብ የሚያቅትሽ?
አይቻልም።
እንዴት?
በአሁኑ ሰዓት ነው ካርታ አስይዞ ቤት ማነው እንትን መከራየት፣ ብር መበደር ስንቶች ነው
ይኸውልሽ አንዴ አዳምጪኝ። እኔን እንትን ባይል እንኳ ማለት ነው መክፈል እንኳን ባልችል እኮ መኪናው ዛሬ በተገዛበት ዋጋ ዛሬ አይሸጥም፣ ነገ አትርፌ ነው የምሸጠው። ገባሽ? ስለዚህ ከፍዬ እንትን ብዬ እንኳን መክፈል እችላለሁ ማለት ነው። ሸጬ እንኳን ባይሆንልኝ አይደለም የማይሆንልኝን ታዲያ ዝም ብዬ ታክሲ እየጠበኩ እየተንከራተትኩ እንደዚህ እያልኩ እንዴ ብዬ ምን አይነት ስራ እሰራለሁ?
እንግዲህ
በጣም ብዙ መስራት የምፈልጋቸው online market።
ገና እኮ መንጃ ፈቃድም እኮ የለሽም።
እሱ ምን ያህል በቃ የአንድ ወር ስራ ነው። ደግሞ process አለው እኮ፣ ዝም ብሎ መሰለህ እንዴ ባንድ የሚመጣው
በጎቦል
ብዙ ነገር አለው እኮ እናቴ።
መኪናው process አለው።
አይቻልም። ዞሮ ዞሮ እምቢ።
ለምንድን ነው እምቢ የምትይው?
ካርታዬን አላስያዝም።
ለምንድን ነው የማታስይዙ?
አይቻልም።
ምን ስጭኝ ቁልፍ፣ በቃ ስጭኝ ቁልፍ፣ በእናትህ ስጭኝ።
ምን እየሆንሽ ነው አንቺ? የምን ቁልፍ ነው? ቁልፍ የለኝም።
እንግዲህ አታናጂኝ።
ቤቱን በግል ልትወርሻለሁ እንዴ?
እብድ ነሽ ማለት ምን ማለት ነው
ቤት ካልተሸጠ ተብሎ ችግር አለ እንዴ?
እንዴ? ታዲያ እሺ ምን ላድርግ?
አልሰጥም።
ምን ሆነ ይሸጣል?
የራስሽ ጉዳይ።
እኔ ይሸጥ ብዬሻለሁ እንዴ?
አይቻልም። ያው እንደተሸጠ ቁጠሪ።
መኪና እኔ እፈልጋለሁ፣ ያስፈልገኛል።
ካርታ አስይዘሽ ካርታውን አስይዘሽ
እኔ ስራ መስራት አለብኝ። እንዴ ምን ሆነሽ ነው?
አንቺ ሰርቼ ልግዛትም እንዴ እንትን የምትይው የሴትዮዋን ቤት?
እና ሌላ ስራ አጣሽ እንዴ? እንጃ
አንተ ዝም በል፣ አንተ ዝም በል። ከትልቅ ሰው ጋር ወሬ ምንድን ነው? ዝም በል፣
የደካማ ምን እውነቱን
እውነቱን እኮ ነው
ዝም በል።
እውነቱን ነው።
አንተ የምታውቀው ነገር
እንዴ።
የደካማይቱን ብር የደካማይቱን ቤት ሽጠሽ አንቺ
ህይወት አንተ አይገባህም።
በዚህ ሰዓት 700,000 ብር ከየትም አምጥተሽ አትከፍይም። ገነት
ምን ማለት ነው? በ700,000 ብር መኪናውን ባከራየው እኮ በቀን ከ2,000 ብር በላይ ነው።
ኧረ እኔዛ ደግሞ 10 ጊዜ እየተበላሸ
ምን ሆኖ የሚበላሸው?
ቢያበላሽ ኧረ
የምገዛው እኮ አዲስ እኮ መኪና ነው የምሰጠው።
አይቻልም፣ አይቻልም። አልሸጥምም፣ አልሰጥም።
ምን ችግር አለ?
እንግዲህ
በእናትሽ ምን ሆነሽ ነው ግን?
ኧረ ዞር በይ። ምን የለኝ እባካችሁ እንደው
እኔ ከዛሬ በኋላ ግን ገና ከቤት እወጣለሁ።
የራስሽ ጉዳይ፣ የራስሽ ጉዳይ። ልጄን ይዤ ቁጭ እላለሁ።
ኧረ እሱማ ከኔ ጋር ነው የሚሄደው።
ይሄድልሻል። በቃ እሱ
ይሄማ አሽቃባጭ እኮ ነው።
በዚህ በጨለማ ወዴት ነው የምትሰጂው ልጄን?
በጨለማ ማለት
ጨለማ እኮ ነው አሁን፣ ክረምት ጨለማ ነው።
አሁን ነው እንዳልኩት። አሁንማ ምን ላድርግ እሄዳለሁ እኔስ።
በጋ ሲወጣ አይጉድ ደግሞ በየት አስተነተንሽው?
በእናትሽ ያልኩሽን ነገር ስሚኝ። ምን
በየት አስተነተንሽው?
ከየት ሄዳ ነው? ከየት መጣልሽ አንቺ?
በየት አሰብሽው?
አስተነተንሹ ማለት
በየት አሰብሽው? እንደው በየት
ሰው ንብረት እያለው ሰው እኮ እንደዚህ እያለ ነው የሚያድገው።
ኧረ
ንብረቱን አስይዞ የሆነ ነገር ይገዛል። ከዛ እያለ እየቀየረ እየለወጠ እንደዚህ እያለ ነው የሚያድገው።
አይቻልም፣ አይሆንም።
አንቺ ግን ምንም በቃ እንደዚህ አይነት system ኦች አይገቡሽም።
የደካማ ቤት እንግዲህ አሽጠሽ ጉልት ሰሪ ነው።
ምን የሚያሸጥ ነገር አለው? የሚያሸጥ ነገር እኮ ቢኖረው እኮ እኔ እራሱ እንደዚህ አይነት risk ውስጥ እኮ አልገባም።
እያየሽው ጊዜው እንዲህ ያለ ጉድ ነው።
ምንድን ነው
ሁለመናው እየጓነ ሄደ፣ ሁለመናው ሰማይ እየወጣ ነው ሄደ።
እና ታዲያ የተሻለ ዋጋ እያወጣ ነው የሚሄደው መኪናውም እንጂ እኮ ዛሬ በተገዛበት ነገ አይሸጥም።
አይ እንግዲህ አልሰጥም። የራስሽ ጉዳይ ነው። ደግሞ ብለሽ ብለሽ ደግሞ ወደ ቤት መጣሽ።
ምን ችግር አለው? በእናትሽ ኧረ ተይ።
ኧረ አይቻልም፣ አይቻልም።
ደግሞ ብለሽ ብለሽ ወደ
እኔ መቀየር የለብኝም። በቃ ሁሌ ሁሌ በሁለት እግር ነው መሄድ ያለብኝ። አራት እግር
አራት እግር ያስፈልግሻል።
እንደው መኪና መኪና በይ አራት እግር ፈለግሽ፣ የእኔም ቤት አስይዘሽ አራት እግር ፈለግሽ።
አንቺ አይገባሽም።
እንዴ ምን እየቀበች እንደው ደግሞ ደህና እኮ ብዬ የምኖርበትን ቤት አስይዘሽ ጉድ ልትሰሪ ነው።
ሰው እኮ አስተማሪ ነው።
ምን ትሰማለች? ትሰማለች እንዴ ነው? ኧረ ዘወር በይልኝ፣ አታንፎቅፍቂብኝ። እዛ ምን ታንፎቃለች? በምን አይነት ሰው ናት? በምን አሰብሽ ደግሞ በዚህ ሰው አዙሮ ሌላ አስባ እንጂ ቤት እንሽጥ ብሎ።
ታዲያ እኔ ሁልጊዜ እግረኛ መሆን አለብኝ? ሁልጊዜ ለታክሲ እኔ እዛ ለራይድ እየከፈልኩ ለምን እየከፈልኩ ትንሽ አታስቢም እንዴ አንቺ?
አንቺ የማይሆን ነገር ነው እኮ የምታወሪው እንዴ።
አንተ ዝም በል፣ ምን ታውቃለህ አንተ?
እሱ ምን ያርግሽ?
በቃ እሺ ትሰጥሻለች።
ጌታውን ቢፈሩ ገበር ገበሩ ላላሉ ዝም በላት። ምን ብዬ ነው የምሰጠው? አልሰጥም።
ሁሌ በሁለት እግር መጎተት፣ ሁሌ በሁለት እግር መጎተት።
ለአንቺ ብትሰጥ እኮ ደግሞ ሌላውም ያምራል። አራት ልጅ አላት እኮ፣ ለአንቺ ብቻ እንዴት ነው ለይታ ለአንቺ ብቻ የምትሰጠው?
ኧረ ዝም አትላት።
እሷ እኮ ራሷ ከኪሷ እኮ አይደለም የምታደርግልኝ፣ ወይም ከእሷ ገንዘብ ላይ አይደለም የምታደርግልኝ።
ምን
ራሴ ለፍቼና ሰርቼ ለምከፍለው ምን ችግር አለው?
እኮ ከኪሴ ውሰጂው።
ኑሮ ከባድ ነው። ቢዘርፉሽ እሷ መኪናውን እስኪ በዚህ ሰዓት
እንጃ።
እንዴት ይዘርፉኛል?
እንዴት አይዘርፉሽም?
አንተ ዝም በል በቃ። ደህና ደህና ነገር ማሰብ አትችልም?
እንኳን አንቺ ወንዶቹንስ በሌሊት እየዘረፉ
እንጃ አደረጉ። አንተ ማሰብ አትችልም እንዴ?
እኮ አሁን ስላወቀብሽ ነው። አሁን ነቃብሻ።
ስለው
ምን ታደርጊ?
Holy shit.
ይሄ ምንም በቃ ወሬ ሁሉ ፉግር ነው።
እውነትህ እዚህ እውነትህ።
ቢወስዱት ቢቀሙት ቢሉት ቢያስገቡት
የሌባ ጊዜ የሌባ ጊዜ ነዋ።
ጊዜው እንደዚህ ሆነ።
አንድ ወስዶ እዛ ጆሮ እኮ ጆሮ
እኔ የምሰራው ቀን ማታ ምን እሰራለሁ? እኔ ራይድ ምናምን ለመስራት እስከ ማታ አልቆይ።
አቤት አቤት።
ቀን የተወሰነ ሰዓት ራይድ እሰራበታለሁ። ከዛ ደግሞ ዕቃ የማመጣው ሲኖረኝ አመጣለሁ፣ እሸጣለሁ፣ እለውጣለሁ፣ ምን እላለሁ። ከዛ መኪና ካለሽ ሁሉ ነገር easy ይሆንልሻል።
አቤት
ያለበለዚያ ግን እዚህ ወጥተሽ በታክሲ ሄደሽ ገና አንድ ቦታ ለመድረስ ራሱ እስከ 5 ሰዓት ምናምን ሊፈጅብሽ ይችላል።
ቆይ ራይድ ልትሰሪ ነው የምትፈልጊው?
የተወሰነ ሰዓት እሰራበታለሁ እንዲያግዘኝ ክፍያውን።
አሁን ራይድ ያዋጣል?
እንዴት አያዋጣም?
አሁን በቀን ስንት በቀን ስንት ጊዜ ሰው ስንት ሰው ያጋጥምሻል የሚሄደው?
በኪሎ ሜትር አይደል የሚከፈለው?
ለምሳሌ እስኪ
ቢያንስ አራት ሰው እንኳን በወስድ እኮ ቀላል፣ አራት ዙር እንኳን በወስድ እኮ ቀላል አይደለም።
1000 እኮ አይሞላም መሰለኝ በአራት ዙር።
1000ስ ባይሞላ ታዲያ ክፍያው እኮ በጣም ትንሽ እኮ ነው።
አንድ ጆሮሽን ብሎ ስሚ፣ አንድ ጆሮሽን ብሎ ጆሮውን ይለዋል።
ይልቁን ለምን አትከራይም? ይሄን ከማሰብ ብትከራይስ 1000 ብር።
እንጃ
ለመከራየትም እኮ ንብረት ያስፈልጋል።
ኧረ አያስፈልግም፣ ተያዥ ነው።
ኧረ እኮ ተያዥ ካርታ፣ የቤት ካርታ ያለው የመኪና ሊብሬ ያለው ሰው እኮ ነው መያዣ የሚሆን ያለበት። እንዴ ተከራይቶ ያዋጣል እንዴ?
እኮ እሷ ተያዥ ትሁንሽ እንጂ ካርታው አይሆንም።
ያዋጣል?
እንጃ።
ሰማኝ፣ በወር 60,000 ብር ያዋጣል ተከራይቶ?
ታዲያ ያለሽ ከዛ ደግሞ ቆጥበሽ ደግሞ በቃ ትለወጫለሽ።
እሷ እናቴ በቃ አጥፍተን እናጥፋ ነው ስራዋ። ሌላ ምንም ስራ የለም።
ራይድሽንም ትሰሪያለሽ፣ ስራውንም ትሰሪያለሽ። ምን እንዴ
አንተ እሷ እንደማሳመን እኔን ለምን እንደምትከራከረኝ?
ምን ብሎ ነው የሚያሳምነው? አንቺ ብታሳምኒ እንጃ እንጃ።
ከየትም አንተ ተሻገፊም 700,000 ብር።
አልሰራም እንዴ? እኔ እንዳልሰራ ዝም ብዬ አምጥቼ ቅርስ ነው ቁጭ ነው የሚለው እንደቤት።
አይ ሴት ነሽ፣ አሁን ምን ትሰሪያለሽ አንቺ?
ዝም አትላትም ወይ? እንደው ዝም ብላ በቃ
በቃ ሴት ነሽ እንዲህ ነሽ፣ ሰው መናቅ ስራችሁ ምን ማለት ይሄ ነው። ወደኋላ ያስቀረን እኛን።
አቤት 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 አቤት። ግን እኔ አቤት አቤት ነሽ እንዴ?
እኔ ሴት ብቻ አይደለም ወንድም ጭምር ነኝ። አታውቂኝም እኔ
ነሽ እንዴ?
አታውቂም ለስራ ያለኝን አመለካከት
ነሽ ግን የማይሆን ነገር ነው
እ እንዴት እንደምሰራ አታውቂኝም ወይ?
እየሰራሽ ነው።
ኧረ
ታዲያ ስለምሰራ ታዲያ ለሚሰራ ሰው ማበረታታት ነው እንጂ እንትን ማለት ነው።
እና የቤቴን ካርታ ይዤ ነው እንደማበረታታው።
ምን ችግር አለ? አይበሉት።
ይበሉት
ይቺ ቤት አሁን ካልወደመች እንቅልፍ አይመጣም። አሁን
እኮ እንቅልፍ አጣች እኮ አንተዬ። እፎይ ብዬ አንድ አመት እንኳን ሳልተኛበት እሷ እንቅልፍ አጣች።
እዚህ ቤት ውስጥ አንድ የተማረ ሰው ቢኖር ኑሮ ስንት ደረጃ ላይ በደረሰ።
ተይ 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 በእናትሽ ተይ በእናትሽ ተይ።
አቤት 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 አቤት።
ብቻዬን ሆኜ ነው እንደዚህ እንትን
አዎ ብቻሽን ነሽ፣ እንደው ተቸገርሽ። ጆሮ አናስቢና ደግሞ በቃ
ታሳዝኛለች በጣም።
ቢያንስ መጀመሪያ መንጃ ፈቃድ አውጪ። ቀስ ብሎ ይደርሳል ሁሉም፣ ቀስ ብሎ ይደርሳል ሁሉም።
እንጃ ሌላው እንኳ ቢቀር ሌላው እንኳ ቢቀር የአንድ
እሱ የአንድ ወር ስራ ነው። ምን አገባህ? ያም
ማን አንድ ወር
ወር
እኮ process አለው እኮ።
ያደረገው?
ዝም ብለህ እኮ እንትን አትልም።
6 ወር ነው እኮ።
ብሩን አስገብተህ ገና ከ2 ወር በኋላ ምናምን እኮ ነው አዋጭ የሚሰጥህ።
እንደሚሸተኝ ስሚ፣ ምን ጥዲያ ነው አንተ? ይሸታል።
ይሄን ጥቅም
700,000 ብር ምን አላት? ትንሽ አይደለች እንዴ?
ትንሽ ከሆነች አንቺስ
እኔ እና ታዲያ ሰርቼ ወዲያውኑ መክፈል አልችልም?
እሺ ትንሽ ከሆነች እስቲ እንደው አሁን
ለምን ሌላ idea አታስቢም?
በምን ሰርቼ ነው የምከፍለው?
ስንት እኮ ብዙ ብር ማግኛ idea አለ።
ስንት ሞልቷል?
ይችን ካርታ የተሻው እንጂ የምትመጡ እነዚህ
አዎ ይችን ላጥ ይህ ዝም በይ።
ጭንቅላቱን ማለት ነበር።
አንቺን
ወሬኛ በቃ ወሬ ሁሉ ልክ እንዳዛውንት ይሄን የሚያክል አናት ተሸክመ በቃ የሚያስበው ተንኮል ነው።
ደግ አደረገ እውነቱ። አንቺስ የኔ መሰል አናት ይዘሽ የሰው ቤት ስትሄጂ
የሰው ቤት ልትሸጪ
ለስሙ ጭንቅላ ግብዳ ነው።
ከአንተ ይበልጣል።
አንቺ ይበልጣል፣ ከአንቺ ይበልጣል።
ከእሱ ይበልጣል የኔ ጭንቅላት።
አዎ።
የኔ ምን አላት?
የእሱስ ምን አላት እንዴ? እረፊ እረፊ እረፊ።
እረፊ ጣልሽኝ፣ እረፊ። ስነ ስርዓት አይኖርህም።
ምን ያርግሽ?
ለማንኛውም
እሷን እንደማስረዳት አብረህ ትቆሰቁሳለህ።
እውነቱ ነዋ። እሱ እኮ ልጅ
እንደ እውነቱ አንቺን ብታበድራት ችግር የለም፣ ግን አንቺ ደግሞ ከየት አምጥተሽ ትከፍያለሽ?
እኮ
እሰራበታለሁ። አምጥቼ ቅርስ እኮ አይደለም፣ ቤት አይደለም አይቀመጥም እኮ ይሰራል።
እንኳን ካርታ
ድንገት መኪና አደጋ ሊያጋጥመው ይችላል ምናምን፣ የነዳጅ አለ ወጪ፣ ብዙ ወጪ እኮ ነው ያለው።
ይሰራል። እንኳን ካርታ ገነት እንኳን ካርታ ቀርቶ መታወቂያሽን አውሺ ብትይኝ አላወሽም።
የዘይት
አሁን ምን አገባኝ ነው በቃ ማለት የሌላው ሰው የኔ ህይወት ተበላሸ አልተበላሸ፣ የኔ ህይወት ተስተካከል አልተስተካከል you don't care አይደል?
ከባድ እኮ በእሷ ካርታ ነው የሚስተካከለው።
ምንም እንትን አይልሽም።
የራስሽ ጉዳይ።
በጣም ግን ታዘብኩሽ። እኔ ግን ልገምትሽ ነበረ ግን
ልገምትሽ ገማችም ነሽ ለካ።
ገማሽ።
ገማች ነሽ ለካ።
እግዚአብሔር አሳጥቶኝ አንቺ እጅ ላይ ጣለኝ።
ኧረ እኔማ አያሳጣኝም ገብሬ። አንቺ እንደሆንሽ ያየሻት እንዳልኳ ብቻ ነው እንዴ።
ካሜራ እንደቀና
ታዘቧት እንግዲህ ታዘቧት።
አዎ ልጆቼ፣ አሁን በአሁኑ ሰዓት ልጆቼ፣ በአሁኑ ሰዓት ቤት ይሸጥ ይባላል እንዲያው ካርታ ማስያዝ ይቻላል። ጀመረች። ይኸውላችሁ እንግዲህ ይኸው ገና እኮ ይሳለን ይኸውላችሁ።
ይሄ prank ምናምን አይደለም፣ real ነው። ገባችሁ አይደል? Real ነው። ግን አያችሁ አይደል ምን ያህል ሰው ለመለወጥ ሲያስብ የሚቀብራችሁ ሰው ነው የሚበዛው እዚህ ሀገር።
አቤት አቤት።
እውነት እዚህ ሀገር ሰርታችሁ idea አምጥቶ እንደዚህ አድርጊ እንደዚህ ተቀይሪ የሚላችሁ ሳይሆን የሆነ ነገር እናንተ ከሆነ idea ያመጣችሁ እናንተን አይሆንም ብሎ የሚቀብራችሁ ሰው ነው ያለው ሰው።
የኔ ቤት
እና ብዙዎቻችሁ ከዚህ ብዙ ነገር እንደምትማሩ ተስፋ አደርጋለሁ።
ኧረ
እኔ እንዲያውም በቃ ትንሽ ትራራለች ብዬ ነበር እውነት።
የደካማዋን ቤት ልሸጥ እታሸጥ እኔ እንዲያው ዝም ብዬ እንደ ስንከራተት ልኖር።
ምን ውስጥ ትንከራተቻለሽ?
እስቡልኝ እስኪ ተመልከቱልኝ።
እሱ እናንተም ደግሞ የራሳችሁን comment አድርጉ። እኔ አሁን ለስራ ልቀየር ነው ያልኩትኝ አይደል?
አይደለም።
እሷ ካርታ ማስያዝ ነው ወረቀት ማስያዝ፣ እኔ ደግሞ እቃውን ገዝቼ
አዎ። ወረቀቷ ቁም ነገር አላት፣ ቀላል አይደለችም። ወረቀት
ግን ምን ያህል እዚህ ሀገር እንደሚቀብሯችሁ ወላጅ ምናምን ቤተሰብም እንደዚህ ባለመማር ባለመሰልጠን ምክንያት በሉት ያ ምን ያህል እንደሚቀብሯችሁና ምን ያህል ወደ ኋላ እንደሚያስቀሯችሁ ነው።
አቤት አቤት። አንቺ የሰለጠ
እኔ ብዙ እግዚአብሔር ይመስገን ማለት ብዙ መስራት የምችላቸው ነገሮች ስላሉ that's fine። ግን እስኪ ምን ትላለች? መኪና ቢኖረኝ አልጠላም፣ ምክንያቱም ብዙ ነገር መስራት እችላለሁ መኪና ቢኖረኝ። ግን እስኪ ምን ትላለች በዛውም check ላርጋት ብዬ ነበረ። እንግዲህ ቪዲዮ እንዳያችሁት ነው። ከመጨረሻው እያያችሁ share፣ like፣ subscribe እያደረጋችሁ
የደካማይቱን ቤት ሽጣ አሽጣ እንትን ልትል ነበረ ግን እንደው
በቃ አልፏል። አሁን subscribe አድርጉ።
Subscribe አድርጉ ልጆች፣ ይኸውላችሁ እንግዲህ እናንተም እስቲ እወቁ፣ እስቲ ይውልኝ የደካማዋን ቤት ልታሸጥ ካርታ ልታስይዝ ይኸውላችሁ ፈተና የሚሆን ምንም ይሁን እንዲህ ያለ ጉድ አለ በየቤቱ።
Share፣ like፣ subscribe አድርጉ። እንወዳችኋለን። የዚህ ደግሞ መሞጣሞጥ ይሄ አንተ
ደረገ ልጅ እውነቱ ነው።
ታዲያ እውነቴን ነው።
ምን አገባውን አንተ ምን ታውቃለህ? ህይወት እኮ ገና አልገባህም።
አንቺስ ምን አገባሽ? ምንድን ነሽ?
ታይ እማዬ ተይ፣ አይደለም seriously ነው።
ገና 3
ሌላም ነገር ቢሆን እንዲህ ነው ገብቶ መሀል ላይ የሚያከላክልብኝ።
ጎበዝ።
ነይ ግጭ።
ገና ልጄ ታዲያ ለእኔ ያልተከራከረ ማን ይከራከራል?
ሰማይሌ ፍቅር አይሌ ጸጋ አይሌ።